የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? የዛሬው ካለፈው የቀጠለ ትምህርት ነው የሚሆነው። በአጋጣሚ ያለፈውን ያላያችሁት እንድታዩት እጋብዛለሁ። የዛሬው የሚለው ያለው ሊሰጥ የድሃ ሙርት ያብጥ ይላል። ያለው ሊሰጥ፣ ቸር ሰው ሊሰጥ፣ ሌላው ድሃ በምቀኝነት ያከላክላል የሚል ነው። ያለው ሊሰጥ የድሃ ሙርት አበጥ ወያብጥ ይላል። እና ምን ማለት ነው ይሄ? አንዳንዱ ለጋስ ሰው ተነስቶ ለመለገስ ሲፈልግ ሌላው እጁን ለመያዝ የሚሞክር አለ። ተው እንጂ የሚል አለ። የሁሉ ምን ያደርግለታል የሚል አለ። እና የምቀኝነት ባህሪው፣ የስስታምነት ባህሪውን እዚያ ያንጸባርቃል። እወደድ ባይነቱን እዚያ ያሳያል። እና እንግዲህ ፊት ለፊት ከሆነም ሰውየው እንደ ማንነቱ ይሄ በደል የደረሰበት ለምን ትሰጣለህ የሚለውን ሰው ነው ያለውን ሊሰጥ የድሃ ሙርት ያብጥ እያለ የሚናገረው። መልሶ መሳደቡ ነው። አንተ ምን አገባህ፣ ምንም የት ነህ እሱ ለሰጠኝ ባይ ነው። እና ተረትና ምሳሌዎቻችን ቀላል ዱላ አይደሉም። እንደ ሽመል ነው የሚወቁት። አይረሴነታቸው ደግሞ ለዘመናት የሚሸጋገር ነው። እንዲሁ ሰምተው የምታልፈው ነገር አይደለም። ያ ተረት በተተረተበት ጊዜ ሁሉ ትዝ እያለ የነገር ሻክላ ሆኖ ሲበላህ ነው የሚኖረው። እና መልእክታቸው ቀላል አይደለም። ተረትና ምሳሌዎች የሚወደዱትም ለዚህ ነው። በትንሽ ቃላት በአንድ አረፍተ ነገር ብዙ መልእክት ነው የሚያስተላልፉት። ያለው ሊሰጥ የድሃ ሙርት ያብጥ እና አንተ ምን ቤት ነህ? አርፈህ አትቀመጥም ወይ? እሱ ለሰጠኝ ምን አገባ እያለ ነው ይሄ ተረት ሌላውን ከልካውን በሽመል የሚለምጠው። መልካም። ነጋገርባቸው አንዱ ሀ ባሉ ተስካር በሉ የሚል ነው። ይሄ ምን ማለት ነው? መቼ ነው የሚነገረው? ለምንድን ነው የሚነገረው? የሚለውን ነው ለማሳየት ወይም ለማብራራት የምሞክረው። ሀ ባሉ ማለት መማር መልካም ነው ነው የሚለው። መልካም መማር ጠቃሚ ነገር ነው ነው የሚለው። ለምን ሀ ባሉ ተስካር፣ ተስካርስ ምንድን ነው ከተባለ ለሙታን ማስታወሻ የሚደገስ ድግስ ነው። ድግሱ ደግሞ አይነት አይነት አለው። ሰው እንደየአቅሙ ነው የሚደግሰው። ያ ድግስ ፍሪዳ ወይም ከብት ሳንጋ ምናምን የሚጣለው ያለው የታደለው የደለበው ሙት ደረቅ አይበላም ይባላልና ፍሪዳውን ይጥላል። የሌለው ደግሞ እንደ አቅሙ ጠበልጣጢ አድርጎ ሙታኑን ይዘክራል። ሙታኑ ባይዘከሩስ፣ ድግሱ ባይደገስስ ከተባለ ቀሳውስቱ የሚሉት ነገር አላቸው። እሱ ለጊዜው እናቆየው። የሀገር የባላገር ግን ራሱ የሚናገረው ደግሞ አለ። እህ ሲሉት ምን ይላል? ሙታኑ እኮ ሰማይ ቤት ሆነው የሌሎች ሙታን ጓደኞቻቸውን ድግስ ሲበሉ ነው የኖሩት እና ብድር መክፈል አለባቸው እና የእነሱ ዕለት ሲደርስ ድግሱ ካልተደገሰ ያፍራሉ፣ ይሸማቀቃሉ፣ ያዝናሉ። መሬት በቀረው ዘመዳቸው ስሜታቸው ይጎዳባቸዋል፣ ያነባሉ እና ከሚያዝኑብህ ደግስ ይላል። ከዛስ እንግዲህ ይሄ ሀ ባሉ ተስካር በሉ ዋናው ሀሳብ ምንድን ነው? መማር ጠቃሚ ነው ይላል። ከምን አይነት ድግሱ ለማን ነው የሚደገሰው? ለቀሳውስት ነው። በዘመኑ ለነበሩት ለቀሳውስቱ ነው ድግሱ የሚደገሰው። ሀም የሚሉት እነሱ ናቸው። ሌላ ዘመናዊ ትምህርት አልነበረማ። ስለዚህ ስለተማሩ እነዛ ቀሳውስት ምን ያገኛሉ? ከድግሱ አይነት አይነት ከፍ ያለው ነገር ያገኛሉ። ከመቀመጫው ጀምሮ ከፍ ያለ መቀመጫ ላይ ነው የሚቀመጡት። ምርጡ መቀመጫ ላይ ነው የሚቀመጡት።
ተራው ሕዝብ የሚቀመጥበት ቦታ አይደለም የሚቀመጡት። እንደ ደረጃቸው እንደ ከፍታቸው በተዋረድ በፕሮቶኮል ነው የሚቀመጡት። ሲቀርብስ ድግሱ ጠላው አይነት አይነቱ ነው የሚቀርበው። በፍኝ የሚሄደው ጠላ ይቀርብላቸዋል ተመርጦ። ተራው ጠላ አይደለም፣ መራጭ አለ፣ መርጦ ጥሩ የሚለውን ነገር ያቀርባል። ወጡስ? ወጡም ቢሆን መጀመሪያውኑ ቤት ሲሰራ ለሌላ ለተራ ጊዜ የሚሰራ ወጥ አይነት አይደለም የሚሰራው። ሰራተኛዋ ምርጧ ሰራተኛ ተመርጣ ተፈልጋ ነው መጥታ የምትሰራው። ይህ የሚሆነው በምንድን ነው? በመማራቸው ነው ነው የሚለን። በመማራቸው ከእንጀራው አይነት አይነቱን ጥሩ ጥሩን፣ ከወጡ አይነት አይነቱን ጥሩ ጥሩን፣ ያውም ደግሞ ክንድ ክንድ የሚያካክለው ቅልጥም ጋደም እያለላቸው ያንን እያማረጡ እንዲበሉ፣ ያንን እንትናቸውን እያሹ ሆዳቸውን እያሹ እንዲበሉ እና ያንን ደግሞ ጠላዋን ምርጧን ጠላ በፍኝ የምትሄደዋን ጠላ እንዲጎነጩ ያደረጋቸው ምንድን ነው? መማራቸው ነው ነው የሚለን። ሀ ባሉ ተስካር በሉ። እና ደግሞ በዚህ ዘመንስ የተማረ ሰው ወድቆ አይወድቅም ነው የሚለን። ሀ ያለ የተማረ የትም ወድቆ አይወድቅም እና መማር ጥሩ ነው። ወላጅ ሆይ ይላል ልጅህን አስተምር፣ ከቻልክ አንተም ተማር። የተማረ የትም አይወድቅምና ቤተሰባችንን እናስተምር እያለ ይመክረናል። እናም በምክሩ እንገልገልበት ወላጆች በማለት እንዘጋለን። አሁን ደግሞ የምናየው ሀብታም አይጥ ከጉድጓዱ አጠገብ ክምር ይከመርለታል የሚል ነው። ምን? ሀብታም አይጥ ጉድጓዱ አጠገብ ክምር ይከመርለታል። ምን ማለት ነው? ይሄ እድለኝነትን ነው የሚያሳየው። ግንባርን ነው የሚያሳየው። የውስጥ እግር መሳምን ነው የሚያሳየው። የምትበላው እህል በማታየው አገር ይበቅላል ይባላል። አንተ ልትበላው የት እንደሚበቅል አታውቅም። ግን እድለኛ ከሆንክ አንተ ደጅ ከለፍ ይላል፣ በአንተ ጉሮሮ ይወርዳል። አሜሪካ ሊሆን ይችላል፣ አውሮፓ ሊሆን ይችላል፣ ኤስያ ሊሆን ይችላል የተዘጋጀው፣ ወይም ሌላ ሀገር ሊሆን ይችላል፣ ሌላ ቤት ሊሆን ይችላል። ግን በአንተ ጉሮሮ ውረድ ካለው ሲሮጥ አንተ ጋር ይመጣል ለማለት ነው። ሀብታም አይጥ ከጉድጓዱ አጠገብ ክምር ይከመርለታል። ሩቅ እንዳይሄድ እኮ ነው፣ እንዳይለፋ ነው። እና ይሄ ማለት ስለ አይጡ ሳይሆን ስለ ግንባር ነው፣ ስለ እድለኛነት ነው፣ ስለ ውስጥ እግር መሳም ነው። ያው ብላ ካለ በአንተ ጉሮሮ ውረድ ካላት ለሌላ ሰው የተዘጋጀው አንተ እጅ ሊመጣ ይችላል። አንተ ደጅ ሊመጣ ይችላል። አንተ ቤት ሊመጣ ይችላል። በአንተ ጉሮሮ ሊወርድ ይችላል። እና አንዳንድ ጊዜ የሀገራችን ሰው በግንባር በጣም ያምናል፣ በእድለኝነት ያምናል። አትሩጥ አንጋጥም ይላል። ለዚህ ከመሮጥ ማንጋጠጥ ይላል። እና በእድል ስለ እድለኛነት የሚናገሩ በርካታ ምሳሌያዊ አነጋገሮችም አሉን። እነሱን ደግሞ በተራቸው ሌላ ጊዜ የምናያቸው ይሆናል። ለዛሬው ይህን እዚህ ላይ እናብቀው።